ነው።
ጊዜ ነው የሚከበር። ያው ሙስሊሙ በሜዳ ላይ ወጥቶ የሚያከብረው ደስታውን ትልቅ ጾሙን በሰላም ጾሞ ለመጨረሱ ደስታ መግለጫ ነው። ሌላ ያው እምነታችን የኛ እምነት ከማንኛውም እምነት ጋር ተቻችሎ በፍቅር ተረዳርቶ ሙስሊሙ ያው የክርስቲያኑ በዓል ሲሆን ሌላ በእነሱን ባህል የተለያየ ነገሮችን በባህል እያደረገ ክርስቲያኑ ደግሞ ያው ለሙስሊሙ ደስታውን እየገለጠ እየመጣ በሰፈር እንኳን አደረሳችሁ እያለ ዳቦ የሚቆርስበት ጊዜና ዘመን ነው። የዘመን ትልቅ የደስታ ዘመናችን ነው። ሌላ በዚህ ዘመን አሁን ትልቅ ሙስሊሙ ህብረተሰብ እንዲሰራ ብለን የያዝነው ነገር የጸጥታና የሰላም ጉዳይ ነው። ሰላም ከሌለ ምንም ነገር የለም። ሰላም ከሌለ ደስታ የለም። ሰላም ከሌለ እንደዚህ በሰላም ወጥቶ ባህሉና በዓሉን አክብሮ መግባት ስለሌለ ትልቅ ስራ መስራት እንዳለበት ከሌላ ሃይማኖቶች ጋር ተማምረው የጠፋ ነገርና የተበላሸ ነገር እንኳን ቢኖር የሃይማኖት አባቶች ሳብ አድርገው እየመከሩ ከሌላው እምነት ጋር ሁሉ ተቻችሎ እንዲኖሩ ነው የሚያስተምረው የእስልምና እምነት ማለት ነው። ይሄ ረመዳን ጡመን ስንጨርስ በእያንዳንዱ ሰው ላይ ለሰው ልጅ ለድሆች የሚሰጠው ግዴታ አለበት። ያንን ግዴታ ከሱ በሰው በነፍስ በእያንዳንዱ ቤተሰቡ ላይ በሚመራው ሰው ልክ ገንዘብ አውጥቶ ለድሆች ከፍሎ እነዛ ድሆች ደግሞ ያን ቀን በልብስና በምግብ ከዛ ከሀብታም ሰው ጋር ተመሳስለው ወጥተው ያንን ባህላቸውን የነሱ ድህነት የነሱ በሽተኛነት ሳይሰማቸው ልክ normal ሰው ሀብታም ሰው እንደሆኑ ሁሉ ልብሳቸውን ተመሳሳይ የሆነ ልብስ ለብሰው ተመሳሳይ የሆነ ምግብ በልተው እንዲገቡ ያን ቀን ያው ገንዘብ ያለው ሰው ገንዘብ የሌላቸው ሰው ሰጥቶ እነዛ ሰዎች በደስታ አብረው እኩል እንዲውሉ ያደርጋል።
ስሜ እንድሪስ መሐመድ እባላለሁ። አልሐምዱሊላህ ረብል ዓለሚን። እስልምና ባመጣው ተስፋ ከወንድሞቻችን ጋር ከእያንዳንዱ ማህበረሰብ ጋር አብረን እንድንውል ያዛል መጽሐፉ። እኛ ግን ዛሬ በጣም በተለየ ሁኔታ የምንደሰተው ከምንጊዜውም የበለጠ አገሪቱ ለእስልምና የሰጠችው ትኩረት፣ ለኢትዮጵያ ሕዝብ ነጻነት የሰጠው ትኩረት በጣም የላቀና የተመቸ እንደሆነ አሁን በተለያዩ የሀገራችን አካባቢዎች አንዳንድ ጸጥታዎች አሉ፣ የጸጥታ አለመረጋጋት። እነዚህን ሁሉም የኢትዮጵያ ሕዝብ ሁሉም ማህበረሰብ ተጋግዞ ለእያንዳንዱ ሰው ሰላም የሁሉም የነፍስ ወከፍ ግዴታ ስለሆነ ሰላም ለሁሉም ሰው እንዲጠብቀው ሰላማችንን እንድንጠብቅ በመደረጉ በጣም እደሰታለሁ። ሌላው እስልምና ከእያንዳንዱ ከሌላው ሃይማኖት ጋር ተቻችሎ የመኖር፣ እስላም የሚለው ሰላም ማለት ነው ትርጉሙ። ተቻችሎ የመኖር መብትና ግዴታ አለበት። አሁን ባለው ሁኔታም እያንዳንዳችን ሄደን በቤታችን ክርስቲያን ጎረቤቶቻችን ካሉ እነሱ ከኛ ቤት መጥተው ቡና ተፈልቶ ዳቦ ተቆርሶ አብረን የምንውል ስለሆነ እንደዚህ ነው እስልምናችን። ከምን ጊዜውም በላይ እኛ ደስተኞች ነን። አመሰግናለሁ። ዛሬ የሚከበረው የኢድ አልፈጥር እኛ እስልምና በሚያዘው መሰረት እዚህ አሁን መጨረሻው ላይ እኛ እያንዳንዱ በቤተሰብ የሚያወጣው ብር አለ። በቤተሰብ ለአቅመ ደካሞች የሚሰጥ ማለት ነው። እያንዳንዱ በነፍስ ወከፍ በሀገሪቱ የገበያ ዋጋ ተተምኖ ሁላችን በቤተሰብ ብር እናወጣለን። ብር አውጥተን ይሄ ዘካተል ፍጥር የሚባል አለ። ጾሙ ከመገደፉ በፊት ለአቅመ ደካማና ለእነዛ ሰዎች ይሰጣል። እነሱ ሰዎች እኛ ጋር እኩል የሚውሉበትን ዘዴ አመቻችተን እሱን አከፋፍለን ውለናል ማለት ነው።
ነው።